በቀን ነው ወይስ በማታ ነው የሚያምረው? ይሄ ነገር ትልቅ መልእክት አለ። አንጀቴን በላሽው በላሽው፣ አንጀቴን በላሽው፣ ልጅ አለ ቤት የወጣሽው። እናንተ እናንተ እናንተ፣ ቆይ ዛሬው ቪዲዮ ይለያል። የዛሬው ቪዲዮማ የሆነ ከህንድ ሀገር ነው ቅመም የመጣ፣ ከህንድ ሀገር የመጣ ቅመም ነው እንትን እየተጨመረበት ማለት ነው። እኔ ምላቸው ምንድን ነው፣ አብርሽና ሄርሜላ እኮ ሰመጡ። እኔ ሄርሜላ አካሄዷ ከ160% 40% ነው ያስቀመጥኩት። አንደኛ ብዙ ምክንያቶች አሉኝ። ምክንያቱን እዘረዝርላችኋለሁ። እልምህም ቤተሰብ ሄርሜላ ለምን መሰለ ስለ ሩታ የጠየቀችው ለምን ይመስላችኋል? ቤተሰብ አንደኛ ከልቡ እንዴት ሩታን መንቅሮ ማውጣት እንዳለበት እሷ የቤት ስራ ልትሰራ ነው። ገባችኋ? ሩታን እንዴት ከልቡ መውጣት እንዳለበት ትልቅ መንገድ ልትዘረጋ ነው ማለት ነው። ሌላው ደግሞ አረ እሱ ደግሞ ምን አይነት ጥያቄ ቢጠይቅ እስካሁን ድረስ እንዴት አለያሽም? ይሄንን ጥያቄ እንዴት ነው እሱ የሚጠይቀው? ሩታን የሚያፈቅር ከሆነ ምን እቅድ ይዞ ነው ሄርሜላ ፍቅረኛ እስካሁን ድረስ ለምንድን ነው ያልያዝሽ የሚለው? ምን አገባው አይደል? አስገድዳ እያመጣችው እንደሆነ ነው የሚያወራው። ሌላው ደግሞ እናንተ በስልክም ያወራሉ። ወይኔ ጉዴ፣ ወይኔ በላቸው፣ ወይኔ በላቸው፣ በስልክ ያወራሉ። ሁሌ እጠይቅሻለሁ እያልኩኝ አለ። ነገር ግን በአካል ይሻላል ብዬ እላለሁኛል። አረ ሰምጠካል እኮ በቃ ለምንድን ነው ፈራተባ የምትለው? ሌላው ደግሞ ፎቶ በቀን እኔ እንግዲህ ቀየር ለማለት ፈልጌ አለች። አቤት smart የሆነች ልጅ፣ ቀየር ማለት ፈልጌ ያለሁኝ። ስለዚህ በቀን ሁሌም እንገናኛለን፣ አሁን ደግሞ በማታ እንዲሆን እፈልጋለሁ አለች። ትንሽ ቆይታ ደግሞ መሽቶብኛል አንተ ቤት ልደር ትላለች። ወይኔ ጉዴ! መሽቶብኛል አንተ ጋር ልደር ትለዋለች። ምን ያደርጋል እንግዲህ ወይ class ኡን ትቶላት class ትተኛለች፣ ወይ ደግሞ ሳሎን ላይ ሶፋ ላይ ትተኛለች። ያው በእነሱ አባባል ነው። ይሄንማ ለእኛ አትነግሩንም ቤተሰብ፣ አይነገረንማ። መቼስ ወተት ነጭ ነው እስካልተባልን ድረስ መቼስ ሊገባን ይገባል። ሲቀጥል ምንድን ያለችው ልጅቷን አለች የአብርሽን አጋዥ አብረን እንወስዳታለን አለችው። አዎ ከመሸባትም አብረን እንወስዳታለን። ያ ማለት እኮ ሄርሜላ አብርሽ ቤት ትሄዳለች ማለት ነው። ግልጽ ነው። አዎ ግልጽ እንዲሆንላችሁ ነው። እልምሆን እኛ የፈለግነው የአብርሽ መደሰት ነው። የእውነቴን ነው የምላችሁ። ሄርሜላ ግን ቅመም የሆነች ልጅ ናት እና ሲቀጥል እውነት ነው ቆንጆ ናት። የምሬ ነው። እጥር ምጥን ያለች ቆንጆ ናት። ስፖንዳዋ ብትሉ ምን እና ደግሞ ስለ አለባበሷ የምታወሩ ሰዎች ማለት ነው። ሩታ አትለብስም እንዴ እንደዚህ አለባበስ? ግልጽ እናውራ። ሩታ ሱሪ አትለብስም፣ ሩታ ቀሚስ አትለብስም፣ አጭር ቀሚስ ወይስ ሩታ ቀጭን ስለሆነች ያው የሚያሻፍድ ቂጥ ስለሌላት ነው አይደል? አዎ ማማሰያ ናት። ለዛ ነው ቤተሰብ ለምንድን ነው እውነት እውነቱን ማናወራው? አዎ ሄርሜላ ላይ ሁሉም ነገር ስለሚያምር so ይቀናባታል። ሄርሜላ ላይ ኃጢአት ነው ልብሱ፣ ሩታ ላይ ደግሞ normal ነው ማለት ነው። ምክንያቱም ሩታ ቂጥ የላትም፣ አማላይ ሰውነት የላትም። አዎ ይህንን እየመረራችሁ ዋጡት። እኔ ማንም ሰው ባይገላለጥና ሽፍንፍን ቢል ደስ ይለኛል። ሄርሜላም ሽፍንፍን ብትይልኝ ደስ ይለኛል። ምንም ልበሺ ምንም ሞዴሊስት ነሽ፣ ታምሪያለሽ። ይጨነቁ ለቀጭኖች ማለት ነው። አዎ እና የታዘብኩት ነገር ማለት ነው comment ላይ የምትገላለጥ እቺ ዱርዬ እቺ የሆነ ነገር የሰው ልጅ ስላማረበት ነው እንዲህ የምትሉት። ሩታም እንደዚህ ነበር ምንቅርቅር እያለች የምትመጣው። ነገር ግን ቀጭን ናት። አዎ ቀጭን ናት። እንዴ ምን በሰርግ ፎቷቸው ምን ጡቷ ወርዶ አላያችሁትም? ጡቷ በቃ የአሰላም መላሎ እያለ ማለት ነው። ስለዚህ ሄርሜላ ጋር ሲሆን ለምንድን ነው ኃጢአት እንደሆነ የምታወሩት ማለት ነው። ሌላው ደግሞ አረ ዛሬ ጉድ ነው እኮ እናንተ ጉድ ነው። ብቻ አለውላችሁ አልተኛሁኝም።
እያየው ነው፣ በውስጥ የምትልኩልኝ እያየው ነው። ጮማ የሆነ ቪዲዮ ነው የተለቀቀው እና ባለትዳር ወንድ ላይ አትንጠልጠይ። ባለትዳር ቤቷን ትታ ሄደችው ልጅቷ ራሷ። አሁንም ልቤ ክፍት ነው እያለ ነው። ነገር ግን የሚሆን አይመስለኝም ብሎ እየተናገረው ለምን ይመስላችኋል? ለምን እንዴት ነው ለምታፈቅረው ልጅ የሚሆን አይመስለኝም ብሎ ተስፋ እየሰጣት እኮ ነው። መግባት ትችያለሽ፣ በሩ ክፍት ነው፣ ቤቱ ክፍት ነው፣ ሴትም የለበትም፣ ልቤም እንደዛው እያላት ነው። እና በጣም ይገርማል እኮ እናንተ። በቃ እየሰማመጡ ነው። ዛሬ አብረው ነው ያደሩት መድሪ ትላንትና ብቻ እያለችው ነበር። አጋዥህን አብረን እንወስዳለን ማለት ሄርሜላ አብርሽ ቤት ትሄዳለች ማለት ነው። ቸው ቼልሲ በስልክም እየተጀናጀኑ ነው። እልምሆ እንዴት ፍቅረኛ ለምን እንዳልያዘች እና ፍቅረኛ እንዳላትና እንደሌላት እየጠየቀ ነው። ይህም አንድ ነገር ነው። በግድ ጃኬትህን አልብሰኝ እያለችው ነው። ወንድ ልጅ ማለት ነው ደበስበስ ካረገችው በቂ ነው። ከዛ ነገም ይበርደዋል። ድጋሚ ደበስበስ ሲደረግ ለሽ ነው የሚለው። አሁንም ደግሞ በሶስተኛው ቀን ስትደግመው خلاص ሄርሜላ ሄርሜላ ነው የሚለው። Alarm በሉት፣ ሄርሜላ ሄርሜላ ነው የሚለው። ስለዚህ እወቁ ሴቶች እወቁ፣ የሩታንም ስህተት እወቁ። እንዴ ከሀቅ ጋር ለምን አንሆኑ? ከሀቅ ጋር እንሁን። እንዴ ወንድ ልጅ ነው፣ የተለያየ በህይወቱ ማንኛውም ችግር ይመጣል። ሚስቱ ናት አይደል? ለምንድን ነው የማትጋፈጠው? እዛ ግን ሴትም ሲመጣ የገበያ ሴት ይመስል በላ